خدامة تسوي شيء غلط، قسما بالله يا مريم، مريم لما ضربوها بالسجن.
يا أخي let me talk. مرة نحن كنا نتكلم معاها، بعدين تعرفي شو كذا سوت؟
سوت كذي.
لا لا لا، طلعت من الحمام
سوت كذي.
አረ ዱባይ የምትገኙ ቢሮዎች ማለት ነው፣ እባካችሁ ለዚች ሴትዮ ሰራተኛ አትስጧት። የምር ስንት እህቶቻችንን አሰቃየች። ሁሌ live ላይ ስለ ሰራተኛ መጥፎነት፣ ስለ ሰራተኛ ክፉነት፣ ሰራተኛ እያመናጨቀች ስራዋ ይሄ ብቻ ነው። ልታመናጭቅ ነው የምትቀጥረው ወይስ ልታሰራ ነው? እኔ ምንም ሊገባኝ አልቻለም። በዚች ሴትዮ የምትሄዱ ልጆች የገባችሁበትን ቀን መውጣት አለባችሁ። እሰራለሁ እሷ ቤት እለወጣለሁ ማለት አይታሰብም። ቪዲዮን እስከ መጨረሻው ተከታተሉት። በጣም በጣም እኔ እንጃ ብቻ ቪዲዮ ይሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ ቤተሰብ ሁኑ፣ like አርጉ፣ share ም አድርጉ እና እኛ ኢትዮጵያኖች ማለት ነው፣ በተለይ እኛ ኢትዮጵያኖች ስለሌላው ሳይሆን ስለኛ ከሀገራችን ስንወጣ ማለት ነው ምንም አረጋለሁ ወይም ደግሞ ምንም እሰራለሁ ሳይሆን ሰርቼ በላቤ ገንዘብ አገኛለሁ፣ ሰርቼ እለወጣለሁ። አራት ነጥብ። ሁሉም እንደዚህ ብሎ ነው የሚወጣው። ከወጣ በኋላ የተለያዩ challenge ኦች ሊገጥሙን ይችላሉ። ግን የሁሉም ሰው አላማው ችግርን ለማሸነፍ ብቻና ብቻ ነው እና እዚህ ስደት ከደረስን በኋላ የተለያየ ችግሮች፣ የተለያየ መሰናክሎች ሲገጥሙን፣ እንደዚህ አይነት ባለጌ ሰዎች ደግሞ ሲያጋጥሙን፣ ባልሆነ ነገር ስማችን ሲያጠፉን፣ ቤታቸውን ገብተን ደግሞ normal ጤነኛ ሆነን ገብተን አሳብደው አውጥተው የሚጥሉን በየቤቱ በሽ ነው። በተለይ በአሁኑ ሰዓት ማለት ነው ጭንቅላታቸው እየነቀለ ጤነኛ ሆነው አገራቸው ላይ ተመርምረው የመጡት እዚህ ሲደርሱ ጭንቅላታቸው ሾጥ የሚያረጋቸው እንደዚህ አይነት ክፉዎች፣ በቃ ላፋቸው ለከት የሌላቸው። የምር እኛ ስንት ጭንቀት አለብን፣ ስንት ሀሳብ አለብን። ቤተሰብን ጥለን፣ ትዳራችን ጥለን፣ ልጃችንን ጥለን፣ ሀገራችንን ጥለን በሰው ቤት፣ በሰው ኩሽና፣ በሰው ሽንት ቤት መንከባለል ማለት ይሄ ከባድ ከባድ የስነ ልቦና ችግር ያደርሳል። በዛ ላይ ደግሞ ምላስ ተጨምሮበት ሰላም ካልተሰጣችሁ በምትሰሩበት ቤት ሰርታችሁ እንኳን ለደሞዜም ብሰራ ማለት ነው ሰርቼ የሆነ ጥሩ ፊት ካላሳዩ እንዴት ነው ህሊና የረፍት የሚያገኝልኝ? በዛ ቤት ማለት ነው። ቢያብዱ አይፈረድባቸውም። እና እንደዚህ አይነት አሰሪዎችም በጊዜው ለማምለጥ እንጂ እነሱ ቤት ታምዬ እሰራለሁ ማለት ወላሂ ከባድ ነው። ብዙ ጊዜ አይቻታለሁ። ሀታ ስለ ዘር ታውቃለች። የሚገርማችሁ ነገር ሰራተኛ ከሰራተኛ የምታባላ ሴትዮ ናት። ስለ ዘር ባለፈው እቺ ኦሮሞ ናት፣ ያቺ አማራ ናት፣ ምድሮሹ እንደዚህ ያለችኝ ሰራተኛ ምን እያለች ነበረ። አሁን ደግሞ ሰራተኛዋን አባራ እንግዲህ አስደግማብኛለች ምናምን እያለች ታወራለች። ልብሶቿን ምናምን እየቀደደች ውስጡ ላይ ምን እንዳለ ሻንጣዋን፣ አቅራዷን እንዳለ እንትን እያለች እየበዘበዘች ማለት ነው። እቺ ሰው ብትሆን እውነትም አላህን የምትፈራ ነገር ከሆነ ሰራተኛይቱን ካልፈለገቻት በቃ ወደ መጣችበት መሸኘት ነው። እኛ እኮ አልፈልጋችሁም ካሉን ወላሂ አንድ ቀን አንቀመጥም፣ እንሄዳለን እኮ፣ ማንም አይቀመጥም። በስርዓቱ በአግባቡ በእሕትራም ማለት ነው። እንዲህ እነሱ ጋር እኮ እኛ ምንም ፈልገን አይደለም የመጣ ነው። እኛም ጉልበታችንን እንሰጣለን፣ እነሱም ደግሞ ገንዘብ እንዲሰጡን ነው። በቃ ይሄ ነው ያለው ነገር። ማንም ይመሰክርልናል። ግን በልሆነ በልሆነ ነገር እንደዚህ ሲባል ደግሞ በጣም ወላሂ ያስጠላል። እና የትኛዋ ምስኪን እንደሆነች አላቅም። እስቲ እዩት ሻንጣዋን እንዴት እንደምትበረበረ።
اسمعي، I check everything in the house. نشيك على البيت كامل، مو بس سحر واحد، يمكن نحصل اشياء ثانية.
እንደዚህ እየቆራረጠች ሲጀመር ይቺ ሴትዮ ማለት ነው ውሸታም ናት። ሁሌ የሰራተኛ መጥፎነት ነው የምታወራው፣ ሁሌ ማለት ነው። ምናልባት አንዳንድ ልጆች ልታያት ትችላላችሁ። እኔ ብዙ ጊዜ ታጋጥመኛለች ሰዎች እንደዚህ ቆራርጠው ሲፖስቷት ማለት ነው። እነሱ የሰራተኛ መጥፎነት ብቻ ነው የምታወራው። እኛ እኮ ማለት ነው የምር እንኳን እኔ ጥሩ ብሆን ማለት ነው ሴትዮ መጥፎ ከሆነች የምር እንዴት ነው እናንተ ጥሩ የምትሆኑት? ጥሩ ሲሆኑላችሁ ክብር ሲሰጧችሁ ክብር እንሰጣለን። መጥፎ ሲሆኑ ደግሞ በዛው ልክ ነው። እንግዲህ ሰው ወዶ አይደለም መጥፎ የሚሆነው። እና እንደዚህ እያመናጨቀች ምን እያለች እንዴት ነው ለእሷ ጥሩ ሰራተኛ መሆን የሚቻለው? የምር ወላሂ መጥፎ አሰሪዎች ጋር የምትሰሩ ሰዎች ልጆች ወላሂ አላህ ይሁናችሁ፣ አላህ ይሁናችሁ ከምንም በላይ ማለት ነው። ያ አላህ፣ አይ ድህነታችን፣ ድህነት ስንት ነገር አሳየን። ድህነት አይኑ ይጥፋ። አንዳንዴ የምር ድህነት ከባድ ከባድ ነው። በእርግጥ የሰው ልጅ ጤና ካለው ድሃ አይባልም። ጤናችን ትልቁ ሀብታችን ነበረ። ግን አንዳንዴ በደካማ ጎናችን ሰዎች የሆነ መረማመጃ ሲያደርጉን በጣም ያናድዳል። እና ለበጎ ነው ኢንሻአላህ። እኛም እንደዚህ ድሃ ሆነን አንቀጥልም። አንድ ቀን ቀን ይወጣልናል ኢንሻአላህ። እና በመዳም ቤት የምትሰሩ እህቶቼ ራሳችሁን ጠብቁ። አረብ የፈለገ ጥሩ ቢሆን የፈለገ መልካም ቢሆን ማለት ነው እንደ በቃ ምን ልበላችሁ ተገለባባጭ ነው የምር። በጣም ትወደኛለች፣ በጣም እንደዚህ ናት ምናምን ብላችሁ ምርታ አትሁኑ መቼም ማለት ነው። በተቻላችሁ አቅም እየተጠነቀቃችሁ ኑሩ። ያለነው የሰው ሀገር የሰው ቤት በቃ ምን ልበላችሁ። ስለዚህ ጥንቃቄን የመሰለ ነገር የለም። ከልጆቻቸው ጋራ ማይሆን እንትን ለቀልድም ይሁን ማውራት የለባችሁም። አሁን ልጇ ምንድን ነው የሚላት? ባለፈው እንዲህ አለችኝ፣ እንዲህ ብላ ከሽንት ቤት ስትወጣ እንዲህ ይላታል። እንግዲህ አስቡት እና ምናልባት ወይ የቀለደች ከልጆቹ ምናምን ሊሆን ይችላል። ልጁ ግን አስቡ እና በዛ በዛ በቃ የኔ ሌላ ችግር እንዳይፈጠርባችሁ ራሳችሁን አስከብራችሁ ኑሩ። መቼም እናታችን ቤት አይደለም የምንገባው፣ ሁላችንም ያለነው የሰው ቤት የሰው ሀገር ነው። አላህ ይጠብቀን ይጠብቃችሁ። ግን ከአላህ በታች ደግሞ ራስን መጠበቅ ግዴታ ነው ማለት ነው። እና እቺን ደግሞ እቺን ሴትዮ የምታቋት እባካችሁ ስራ አትስጧት። በተለይ ቢሮዎች ማለት ነው። ለዚች ሴትዮ አትስጧት ሰራተኛ። የምር ብዙ ሰራተኛ እያሰቃየች ነው። አሰቃይታ አሰቃይታ ይሄንን ሻንጣ በደሞዟ ላባን ጠብ አድርጋ ባገኘችው ብሯ የገዛችውን እቃዋን እንደዚህ ባዶዋን አውጥታ ጥላት እንግዲህ እንደዚህ ስትበረብረው አስቡት። ምን አለ ከነ ልብሷ ብታስወጣት ካልፈለገቻት። ከእንደዚህ አይነት አሰሪ አላህ ይጠብቃችሁ። ሀገራችን አላህ ሰላም ያድርግልን። ሁላችንም ያለነው በስደት ነው። ከክፉ ነገር ሁሉ ይጠብቀን። የምር ከምንፈራው ነገር ሁሉ አላህ ነጃ ይበለን እላችኋለሁ ውድ ቤተሰቦቼ። በዛው ልክም ጥሩ መልካሞች አሉ፣ ግን መልካም ናቸው ብለን እንዳንዘናጋ ነው ያልኩት። እንደዚህ አይነቶቹ ደግሞ አላህ የስራቸውን ይስጣቸው። አላህ የስራቸውን ይስጣቸው። በሰሩት ያክል አላህ ይቅጣቸው። ሌላ ምንም አንልም። እኛ ምስኪኖች የምር ቢያውቁ ማለት ነው እኛን ቢንከባከቡን ምን ያክል አጅር እንደሚያገኙ። ምክንያቱም ቸግሮት የቸገረው ሰው በትንሽ ነገር ነው የሚደሰተው፣ ትንሽ ነገር ነው የሚያስደስተው፣ ትንሽ ነገር ነውም የሚያስከፋው። እና ምን አለ ቢያስደስቱን እና ከባድ ነው እላችኋለሁ። ለማንኛውም ለዛሬ የነበረን ቆይታ ይሄንን ይመስላል። በዚች ሴትዮ ስራ አትግቡ አደራችሁን።